አንደኛው ሐዲስ አሁን ያልኳችሁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ግን እንትኑ ከአንደኛው ሐዲስ ለመጀመር ይሻላል መሰለኝ። ምን ይላል? የአላህ የፈጠራቸው በሙሉ የአላህ ፍጥረት ዒባዳ እንደሚያደርጉ ስንታችሁ ነው የሚያውቅ? ጠቅላላ በሰማይ በመሬት፣ በሰማይና መሬት መካከል ያሉ፣ በባህር ውስጥ ያሉ፣ በአየር ያሉ ጠቅላላ ፍጥረቶች፣ ሩህ ያለው፣ ሩህ የሌለው፣ ብረታ ብረት፣ ተራራ፣ አፈር፣ አትክልት በሙሉ ዒባዳ እንደሚያደርጉ ይህን ነገር የማታውቁት ካሁን እወቁትና ማወቅ ብቻ ሳይሆን እምነታችሁ 100% እንዲሆን ያስፈልጋል። وإن من شيء إلا يسبح بحمده ይላል አላህ سبحانه وتعالى في سورة الإسراء። ማንኛውም ፍጥረት እኮ ነው፣ አንድ ፍጥረትም የለም፣ ሁሉ يسبح الله سبحانه وتعالى። يعني إيش معنى؟ يعني يعبد الله። ግን ዒባዳውና ተስቢሑ ይለያል። እኛ سبحان ربي العظيم، سبحان ربي العظيم ስንል ድንጋዩ ግን የእሱ ቋንቋ አለው። ይገርማችኋል፣ ድንጋይ ቋንቋ አለው ወይ? نعم አለው። والله وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። ተመልከቱ፣ يعني ሁሉ ተስቢሕ ያደርጋል። لكن እናንተ የድንጋይ፣ የጨረቃ፣ የፀሐይ፣ የሰማይ፣ የመሬት፣ የባህር፣ የጉንዳን ተስቢሕ ስለማታውቁት ነው እንጂ أصلا እኔ የፈጠርኳቸው እኔን ዒባዳ ለማድረግ ነው። ስለዚህ ድንጋይ ተስቢሕ ያደርጋል፣ ምን ያደርጋል፣ ምን ያደርጋል፣ ሁሉም ያደርጋል። تمام طيب። አሁን አንድ ምሳሌ ልሰጣችሁ ነው። ተራራ ጭንቅላት አለው? نعم አለው ጭንቅላት። والله ጭንቅላት አለው፣ አእምሮ አለው። ግን ለሱ የሚበቃ አእምሮ ነው ያለው። እንደኛ አይደለም brain የሚለው ነገር፣ لكن እሱ ይሰማል፣ ያያል። አላህ እንዳሳወቀው ይሰማል፣ ያያል። እንደዚህ اسمعوا معي الحديث الصحيح، بل ليس بحديث واحد، أحاديث كثيرة። ነቢያችን ምን አሉ? አንድ ቀን በቀዝወት ኡሑድ ተመቱ። ነቢያችን ራሳቸው ተፈነከቱ፣ ጥርሳቸው ተሰበረ እና በጣም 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 ጦርነቱ ጋለ። ወደ ኋላ ሲሸሹ፣ ወደ ኋላ እንደዚህ ሲመለሱ ነቢያችን በአንድ ጉድጓድ እግራቸው ገባ። እዛ ኡሑድ አጠገብ ነው። ኡሑድ ማለት ተራራው ነው። በተራራው አጠገብ ወደ ኋላ እንትን ሲሉ ያኒ የጦርነት ስልት ነው ይህ። እግራቸው ወደ ጉድጓድ ገባ። ራሳቸው አንድ ተወርዋሪ ጦር ገባበት። ጥርሳቸው አንድ ነገር ገባ። በሙሉ ደም በደም ሆኖ ማለት ነው። ወደ ኋላ ሲሉ ታውቃላችሁ ማን ነው የተቆጣ? ማን ነው ያዘነ? ማን ነው በጣም አፉ አውጥቶ የተናገረ? ማን ነው ታውቃላችሁ? ጀበል ኡሑድ። ኡሑድ የሚባለው ተራራ نعم አንፈጠፈጠ፣ ተንቀጠቀጠ፣ ተርበከበከ። በቃ እንደዚህ shake አደረገ፣ shock እንትን አደረገ። በቃ ተንፈጠፈጠ እንደዚህ። فقال النبي صلى الله عليه وسلم በእግራቸው አድርገው ረገጡትና እንደዚህ ለጀበሉ اثبت أحد አሉት። ቀጥ በል ኡሑድ፣ አትንፈጠፈጥ ወይም አትንቀጠቀጥ አሉት። فإنما عليك نبي وصديق وشهيدان። سبحان الله። አሁን እኮ ካንተ ጋር ያለ ነቢይና ስዲቅ፣ يعني አቡበከር ስዲቅ፣ وشهيدان፣ ሁለት ደግሞ በሸሃዳ የሚሞቱ ሰዎች ገና አልሞቱም። ነቢያችን ሊሞቱ ነው صلى الله عليه وسلم። አቡበከር ሊመጣ ነው፣ 2 ዓመት ከ3 ወር ሊገዛ ነው። እንደገና ዑመር ሊመጣ ነው፣ 10 ዓመት ከ6 ወር ደግሞ ሊመራ ነው። እንደገና ዑስማን ሊመጣ ነው፣ 13 ዓመት ሊመራ ነው። ይህ ሁሉ ሳይመጣ ነቢያችን صلى الله عليه وسلم ምን አሉት? اثبت أحد፣ ቀጥ በል አንተ ኡሑድ አትፈጠፈጥ። ካንተ ጋር ያሉ እኮ አንዱ ነቢይ ነው፣ እኔ ነው ማለታቸው ነው። አንዱ ደግሞ ስዲቅ ነው፣ አቡበክር ስዲቅ ነው። አንዱ ደግሞ ሸሂድ ዑመር ብን አልኸጣብ ነው። ሸሂድ ሌላ ደግሞ ዑስማን ብን ዓፋን ነው አሉ። ከዛ ቀጥ አለ። ምንድነው ቀጥ ያለው? የነቢያችን ንግግር ሰማ፣ ተረዳው። السمع والطاعة ብሎ የሚፈጠፈጥ የሚቀጠቀጥ የነበረው ዝም አለ። طيب አሁን ጀበል ኡሑድ ተራራው ከሰው አይሻልም? ስንት ሰው ነው እምቢ ያሉ? አቡ ጃህል እምቢ አለ። ጀበል ኡሑድ نعم ብሎ ቀጥ አለ። يقول اثبت أحد فإنما عليك نبي وصديق وشهيدان። እንደዚህ ብሎ ዝም አላሉም። በል ጠባዩ ነገሩን። የኡሑድ ጠባይ brain አለው፣ ያስባል፣ ይወዳል፣ ይጠላል፣ ይቆጣል፣ ይደሰታል። نعم ተራራው እኮ ነው። እና ምን አሉ ነቢያችን ከዛ ቀጥሎ ኡሑድ ጀበሉን ዩሒቡና ወኑሒቡሁ። እንግዲህ ፍቅር መውደድ ጭንቅላት የሌለው ሰው ያመጣል? ላ፣ ይህ ኡሑድ በአእምሮው ነቢያችንን ይወዳል፣ ነቢያችን ደግሞ ይወደዋል። ስለዚህ ሁሉ አላህ የፈጠረው ነገር በሙሉ ያኒ የሚገባው እንትን አለው፣ ለሱ የሚሆን brain አለው። አላህን ይገዛል፣ ተስቢሕም ያደርጋል። ولكن لا تفقهون تسبيحهم ይላል አላህ سبحانه وتعالى። ስለዚህ ማወቅ አለብን አላህ سبحانه وتعالى ሁሉ በፊታችን ያለው ፍጥረት ዝም ብሎ እንዳልፈጠረው፣ نعم ለዒባዳ ነው የፈጠረው። والكل يعبد። አንድ ቀን አንዱ በፈረስ ላይ ወጥቶ ሲሄድ ፈረሱን ይመታል ይመታል፣ በኩርማጅ አድርጎ ይመታልና ነቢያችን አዩት። يا رجل አሉት፣ እንደዚህ አትምታት፣ فإنها مسبحة አሉት። ሱብሓነላህ፣ ተስቢሕ፣ ተህሊል፣ ተቅዲስ የምታደርገው እንስሳ እንዴት ትመታታለህ አሉት። እና እንደዚህ ነው። እሺ ወደ ሁለተኛው ሐዲስ እንሄድና ወደ ሁለተኛው ሐዲስ ስንሄድ እህቶቼ ማለሽ እንዳትቆጡብኝ ሐዲሱ ነው የማነበው፣ ላኪን ለሁላችሁም ሳይሆን ለአንዳንድ ሴቶች ነው። ሁለት ሰዎች አሉ የፈለገውን ቢሰግዱ ሰላታቸው ከራሳቸው በላይ እንኳን ብቅ ብሎ ወደ ላይ አይሄድም፣ ያኒ ወደ አላህ አይሄድም። ሰላታቸው አላህ አይቀበለውም ማለታቸው ነው። اثنان ሁለት አሉ لا تجاوز صلاتهما رؤوسهما ከራሳቸው በላይ የማይሄድ ሰዎች እኮ አሉ አሉ። ማን ነው? عبد أبق፣ عبد أبق من مواليه حتى يرجع። አንድ ባሪያ በገንዘብ የተገዛ ባሪያ ሸውዶ ከባለቤቱ ሲጠፋ እስከሚመለስ የሰገደውን ቢሰግድ አላህ አይቀበለውም። ምክንያቱም ይህ ሰውየው የሰው ሐቅ ነው። እኔ ለምሳሌ በ1,000 ብር አንድ ባሪያ ገዛሁ። እንግዲህ ድሮ እንደዚህ ነበር፣ ባሪያ ይገዛ ይሸጥ ነበር። አሁንም አለ። አሁንም የእስልምናና የኩፋሮች ጦር ቢደረግና ለክ ለዲን ተብሎ ጦርነት ቢከፈትና ከነዛ ኩፋሮች የሚማረኩ ባሪያዎች ናቸው። ግን እሱ አልደረስንም። አሁን እንኳን እዛ ለመድረስ አሁን እህታችን ያለችው ነው፣ ልብ ለልብም ግና አልተገናኘንም። አላ ኩል ሐል ምንድነው ዓብዱን አቢቅ፣ አንድ ባሪያ ከባለቤቱና ከሰይዱ ሸሽቶ ሄዶ እስከሚመለስ ያኒ ሰላቱ አላህ አይቀበለውም አሉ። ሁለተኛ ግን እህታችን ነች። የቁሉ ነቢ ስ ሰለም ወምረአቱን አሉ፣ ሱብሓነላህ፣ ወምረአቱን ዓሰት ዘውጀሃ ሐታ ተርጅዕ። ነዓም፣ አንዲት ሴት ባልሆነ ነገር ባልዋን ከድታ አኩርፋ ባልዋን እንትን አስቆጥታ ከቤት ወጥታ ነው ወይስ ጀርባዋን ሰጥታ ነው ወይስ ጠፍታ ነው ወይስ ወደ ቤተሰቦቿ ሄዳ ነው፣ ይቅርታ አድርግልኝ ብላ እስከምትመለስ የሰገደችውን ነገር አላህ አይቀበልላትም። እህቶች በደንብ ስሙኝ። ይህ ነገር ስንል ግን እሱ ሲደበድባት፣ ሲጨፈጭፋት፣ ሲበድላት፣ በጣም ሲያሰቃየት ማለት ሳይሆን እሷ ራስዋ የአላህን ድንበር ጥሳ ምናምን አስቆጥታ ከሱ ጋር እንትን አድርጋ በቃ ትታው ስትሄድ እስከምትመለስ ድረስ ሰላትዋ አላህ አይቀበልላትም አለ። ይህ ነገር በጣም ሴቶቹ እንዲጠነቀቁ ብዬ ነው። እና መብትዋ ከሆነ የተዘጋጀ አለ፣ መብትዋ ልትወስድ ትችላለች። ናም ወላሂ መብትዋ አንድ ሰው ሊከለክላት አይችልም። ደግሞ ሴት ባሪያ አይደለችም፣ ሴት እቃ አይደለችም። አንድ ሰው ሊጫወትባት አይችልም። ግዴታዋ ከሷ እንደምንጠልበው መብትዋ ደግሞ እሷ ከኛ መጥለብ አለባት፣ ያኔ መጠየቅ አለባት። እና ግዴታና ያኔ መብት ሁለት እናቶች በጣም መጠንቀቅ አለባችሁ። ያኔ ሄደሽ ከመጥፋት አንቺ ከሱ መጋፈጥ ይሻላል። በቤት ሆነሽ መጋፈጥና መብትሽን በኃይል መውሰድ ይሻላል እንጂ አኩርፈሽ ከሄድሽ ያኔ ሰላትሽ አይቀበልሽም ይላሉ። ጠይብ፣ ከዛ ቀጥሎ ያለው ሐዲስ በይጄ የቁል እትነታን ሁለት ነገር አለ ይላሉ ነቢያችን። የክረሁማ እብኒ አደም፣ የአደም ልጅ በጣም የሚጠላቸው ሁለት ነገር አሉ ይላል። የክረሁ ልመውት والموت خير له من الفتنة። ብዙ ሰዎች ሞት ይፈራሉ፣ ላኪን ሞት የሚወደድበት ቀንና ጊዜ አለ ይላሉ። نعم፣ ምክንያቱም የፊትና ጊዜ ሲመጣ፣ ራስን የሚያስጠላ ነገር ሲመጣ፣ በጣም ዲኑ ሲያቃጥልና አልያዝም ስል እንደዚህ ሲመጣ፣ ወይም በድህነት ስትጨማለቅ፣ በበሽታ ስትጨማለቅ፣ በጣም ሲያሰቃይህ ሞት የሚወድ ሰው የለም ይላሉ። ولكن يقول النبي صلى الله عليه وسلم يكره الموت والموت خير له من الفتنة። ከአንዳንድ ፊትና እኮ ሞት የሚመረጥበት ነገር አለ ይላሉ። ويكره قلة المال وقلة المال أقل للحساب። ደግሞ አንድ ሰው ለምን ገንዘቤ ጥቂት ሆነ፣ ለምን በድሃ ተዋረድኩ ብሎ እንትን ይላል። ላኪን ድህነት የሚመረጥበት ጊዜ አለ ይላሉ። እንዴት? ለምሳሌ አንተ 50 ሚሊዮን ዶላር ያለህ ሰው ነህ። አንዱ ግን 100,000 ብርም የለውም። ስለዚህ እዛ ጊዜ በየውመል ቂያማ ሲሆን አንተ የ50 ሚሊዮን ዶላር ሲያስቡህ ስንት ሺህ ዓመት ያስፈልግሃል? ይህችን ብር ከየት አመጣሃት? የት አስቀመጥካት? ይህችን ብር ከየት አመጣሃት? የት አስቀመጥካት? የሚለው ብዙ ዓመታት ሂሳብህ የማይጨረስ አለ። ይህም በሐላል ካመጣኸው ነው። በሐራም ካመጣኸውማ ነገሩ አለቀ ማለት ነው። ያ የ100,000 ብር ሰው ግን ሙምኪን አንድ ሰዓት በአንድ ሰዓት ሂሳቡ ተጨርሶ ጀና ይገባል። ተሰወሩ ማዒ፣ አንድ ሰው 15 ሻንጣ ይዘው ባጌጅ ይዘው ወደ አዲስ አበባ ሲሄድ ለምሳሌ ከጀርመን፣ አንዱ ደግሞ በሱ አጠገብ አንድ ሻንጣ ብቻ ነው ያለችው። ሁለቱም አዲስ አበባ ገቡ። ያ ሰውየው የ15 ሻንጣ ፍተሻ ሲደረግበት ምን እንደተሸከመ ምን እንዳለበት ህገወጥ ነገር እንዳይኖርበት ይፈትሹታል። ባለ አንድ ሻንጣ ውስጥ አንድ ጊዜ ከፈት አረጠጠቅጠቅ ሂድ ቤት ይለዋል። የአኼራ ጉዳይ ልክ እንደዚህ ነው። እነዛ ሀብታሞች በጣም ሁሉ ቁመው በሲራጥ ላይ ቁመው ያኒ ያሉ የነበራቸው ሀብት በእያንዳንዱ ብር እየተጠየቁበት ነው። ولذلك يقول عبد الرحمن بن عوف وهو أحد المبشرين بالجنة፣ ከነዛ 10 በጀና የተበሸሩ ሰዎች አንዱ ነው። ጀና ይገባል 100% ነው የተረጋገጠለት። ላኪን ምን አሉ ነቢያችን? يا عبد الرحمن رأيتك تدخل الجنة حبوا አሉ። حبوا እየተፋቆቅክ ቀስ እያልክ በቃ በሙሉ ሰሓባዎች ካንተ በፊት ጀና ሲገቡ አንተ ወደ ኋላ ቀረህ አሉት። ለምን አላቸው። ለምን ነው? ገንዘብህ በዛ አሉት። ማዓኑ ዓብዱራህማን በሙሉ ገንዘቡ በሐላል ነው የመጣው። ላኪን ገንዘብህ በዛና ልክ በዛ ዶብ ስትደርስ በዛ station ኑ ስትደርስ ገንዘብህ ከየት አመጣሁ ብለው ብዙ አመታት ነው እንትን የሚጠይቁ አሉት። ስለዚህ ገንዘብ መብዛት ይወዳል ሰው፣ ገንዘብ ማነስ ይጠላል። ገንዘብ ማነሱ ግን የሚጠቀምበትና የሚደሰትበት ቀን አለ ይላሉ። እውነታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም። طيب ከዛ ይቀጥልና ሶስተኛው ሐዲስ ምን ይላል? አብረን አሁን አብሮ መብላት ነው ጥሩ ወንድሞች፣ በጋብቻ ነው፣ በሰርግ ነው፣ በቤትህ ነው፣ በማንኛውም ነገር አብሮ መብላት በረካ አለው። እያንዳንድ ሳህን ይዘህ መብላት ግን ሐላል ነው፣ ሐራም አይደለም፣ ላኪን በረካ የለውም። ከኔ ጋር አላችሁ? በረካው አንድ ትልቅ ሳህን አድርገው አምስት ሰዎች ሲበሉ ነው። ያችን ሳህን ግን እንትን እየቆራረጡ በሳህን አድርገው ሲበሉ ምንም አይደለም፣ ሐላል ነው፣ ሐራም አይደለም። በረካው ግን እዛ ነው ያለው። የቁሉ ነቢ ሰለላሁ ዐለይሂ ወሰለም اجتمعوا على طعامكم واذكروا اسم الله يبارك لكم فيه وفي رواية أحب الطعام إلى الله ما كثرت عليه الأيدي። በጣም አላህ የሚወደው ምግብ ማድ ይላሉ እጅ ሲበዛበት ነው አሉ። ለምሳሌ ሁለት ለብቻቸው ከመብላት አምስት ለብቻቸው ሲበሉ አብረው ሲበሉ መጀመሪያ በረካ አለው ምግቡ፣ ለሁለት ያልከው ለአራት ይሆናል። ሁለተኛ ደግሞ አላህ በዓርሽ ሆኖ ደስ ይለዋል። ስለዚህ እኔ እየበላሁ በምግቡ እየተደሰትኩ አላህ ደግሞ ሲወድ ምን ቀረ ብላችሁ ነው? አላህ እየተደሰተ እኔ እየበላሁ እየዋጥኩ እንትን እያልኩ እና የኔን ደስታ ተገኘ፣ የአላህን ደስታ ተገኘ፣ በምን አብረን ስንበላ ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉ? أحب الطعام إلى الله ما كثرت عليه الأيدي፣ እጆች የበዛበት ምግብ ነው ይላሉ። طيب ሶስተኛ አራተኛ ሐዲስ ወደ አገራችን ይመልሰናል። ወደ አገራችን ሄደን አንድ የሚደረገው ስህተት ለማረም በጣም በጣም ይደግፈናል። ታውቃላችሁ እናንተ በመላው ኢትዮጵያ ምንድነው ኢማ የአሕናፍ ወይም የሻፊዕያ የማልኪያ የእንትን አለ አይደለም፣ የመዝሀብ አለ፣ በሰላት ውስጥ እንትን የሚጠቀምበት መዝሀቦች አሉ። ግን ይህ ነገር የሚደረገው በመዝሀቦችም የሉም። ማን እንደፈጠረው አላቅም። ምንድነው የሚደረገው ታውቃላችሁ? መቅሪብ በማንኛውም መስጊድ አሁን ተሻሽሎ እንደሆነ አላቅም እንጂ አዛን ተደርጎ ወዲያውኑ ኢቃማ ይደረጋል። ይህ ኺላፍ ሸርዕ ነው። ትሰሙኛላችሁ? አዛን ይደረጋል። በመቅሪብ ነው የምላችሁ። አዛን ይደረግና በቁሞ ቁሞ ያለው እንትኑ መአዚኑ ከዛ በኋላ حي على الصلاة قد قام الصلاة قد قام الصلاة ብሎ ደግሞ ቀጥታ አዛኑና ኢቃማው ባንድ ይሆናል። ይህ ያያችሁት አይታችሁ ትሆናላችሁ። እኔ እድሜም በሙሉ እንደዚህ ያይ ነበር። طيب ይህ ነገር ትክክል ነው ወይ? لا يقول النبي صلى الله عليه وسلم اجعلوا بين أذانكم وإقامتكم نفسا ነፈሰን። ነፈስ ምን ማለት ነው? አንድ ሰው ሆዱ እስከ ጎረሮ ላይ ምግብ ከሞላው እንዴት ያተነፍሳል? ውሃ ለመጠጣት ሲፈልግም የውሃ ቦታ የለውም። ነፈስ ማለት ትንሽ ትንፋስ የምታተነፍስበት ነገር ማለት ነው። እና ምን ይላሉ ነቢያችን? اجعلوا بين أذانكم وإقامتكم نفسا፣ አዛን ብላችሁ ወዲያውኑ ኢቃማ አታርጉ። ትንሽ ነፈስ፣ ትንሽ gap፣ ትንሽ ጊዜ፣ ትንሽ እንትን ስጠው። ለማን ነው የምሰጠው ጊዜው? يقول حتى يقضي المتوضئ حاجته። ውዱእ የሚያደርገው ሰገራ ገብቶ ሽንት ቤት ገብቶ ያኔ አንዳንድ ነገር የሚያጸዳቸው ነገር አለ። አንድ طيب እና እነዚህ ይላሉ يقضي المتوضئ حاجته في مهل፣ ቀስ ብሎ ረጋ ብሎ እስቲንጃ እና ውዱእ እንዲያደርግ እድል ስጡት ይላል። ويفرغ الآكل من طعامه في مهل፣ ደግሞ የሚበላ ደግሞ ኢቃማ እኮ ተደረገ ብሎ ቡቡቡ ሳይበላ ሳይጠግብ እንዳይሄድ አዛንና ኢቃማ የአንድ 10 25 20 ደቂቅ እንዲኖረው ያስፈልጋል። ይህ ነገር በሀገራችን ስትሄዱ ወንድሞችና እህቶች ይህን መልእክት አድርሱልኝ። ለኔ ምንድነው እንደዚህ አይነት ካያችሁ ኢማሙን ሳብ ታደርጉና ይህን ሐዲስ ታነቡላቸው። ያኔ በአማርኛ ሕፈዙት። ነቢያችን እኮ በአዛንና በኢቃማ ትንሽ gap እንዲኖረው ብለው ያዘዙት ነውና ትንሽ ለምን አትቆይም ብላችሁ ሪሳላውን አድርሱ ነው የምላችሁ። طيب ከዛ ቀጥሎ አሁን ወደ ሌላ ሐዲስ ልወሰዳችሁ ልጠይቃችሁ እስቲ አሁን أحسن ذكر ምንድነው ብዬ ብጠይቃችሁ أفضل ذكر ምንድነው? ከዛ ቀጥሎስ ምን ይመጣል? ሁለቱም ብቻ መልሱልኝ። أفضل ذكر ምንድነው? ይህ ነው። ሁለተኛ ደረጃ የያዘውስ ምን አይነት ዚክር ነው? እስቲ mic ውሰዱና ንገሩኝ። Mic ውሰዱና أفضل ذكر ምንድነው? ከዛ ቀጥሎ ደግሞ ሁለተኛ ደረጃ የያዘው ዚክር ምንድነው? መልሰው አለ? እሺ የለም። እሺ እኔ እንግዲህ እየሰማችሁ ነው አይደለም? እሺ ጠይባ ጠይባ mic ላንቺ።
السلام عليكم يا جماعة. أفضل سبحان الله وبحمده وسبحان الله العظيم.
እሺ ጠይባ የራስዋን አስተያየት ሰጠች። ባሮችህነን ያንተ ምን ይመስላል? Mic free።
السلام عليكم ورحمة الله وبركاته። أحسن ذكر ቁርአን መቅራት፣ ሁለተኛ ደግሞ لا إله إلا الله محمد رسول الله። علم عند الله mic free ኢንሻአላህ።
እሺ ቆንጆ መልስ ነው። ባሮችህ ነን ግማሽ መልስ መልሰዋል። أفضل ذكر بإجماع العلماء بل على قول الله سبحانه وتعالى في القرآن وعلى قول النبي صلى الله عليه وسلم في الأحاديث وعلى قول إجماع المذاهب الأربعة ጠቅላላ ጠቅላላ የተስማሙበት أفضل ذكر هو القرآن።
مثلا سبحان ربي العظيم 100 ጊዜ ከማለት الحمد لله رب العالمين الرحمن الرحيم مالك يوم الدين ይህ ይበልጣል ከሱ። لأن هذا كلام الناس كلام البشر وهذا كلام الجبار كلام الله سبحانه وتعالى. إذن أفضل ذكر هو القرآن. ከዛ ቀጥሎ የሚመጣው ነቢያችን ምን አሉ? በሐዲስ ሲናገሩ أحب الأعمال إلى الله، نعم يقول أحب الذكر عند الله أحب الكلام، በከላም ነው የመጡት። أحب الكلام إلى الله تعالى يعني بعد القرآن ማለት ነው أربعة አራት ናቸው አሉ። አራቱ ግን ቃላት ናቸውና በአንድ ጊዜ ነው የምታመጣቸው። ምን አሉ ነቢያችን? أحب الكلام إلى الله سبحان الله والحمد لله ولا إله إلا الله والله أكبر። እነዚህ በአንድ ድምፅ ካመጣሃቸው ከቁርአን ቀጥሎ ያለው أحسن وأحب ذكر ወደ ሌላ ሳትሄዱ ሁሉም የተውሂድ ነገር ያጠቃለለ ይህ ነው። سبحان الله والحمد لله ولا إله إلا الله والله أكبر። ምን ቀረ አሁን? እስቲ سبحان الله ትልቁ ተስቢሕ ነው። الحمد لله ትልቁ ተሕሚድ ነው። ولا إله إلا الله ትልቁ ተውሂድ ነው። والله أكبر ትልቁ ተውሂድ ነው። ስለዚህ سبحان الله والحمد ዛሬ የተማርነው ነው ይህ ነገር። እባካችሁ እስቲ አስደስቱን እስቲ ወላሂ ከዛሬ ጀምራችሁ يعني ዑለማዎቹ ያሉት أحسن ذكر بعد القرآن سبحان الله والحمد لله ولا إله إلا الله والله أكبر ስለሆነ በየቀኑ እስቲ ጠዋት ተነስተህ 100 ጊዜ በለው እስቲ፣ ማታ ስተኛ 100 ጊዜ በለው እስቲ። በል በመኪና በሰያራ drive እያደረክ ደግሞ ዝም ብለህ سبحان الله والحمد لله ولا إله إلا الله والله أكبر። ለምሳሌ ተስቢሕ እዛ ገብተዋል፣ ተህሊል እዛ ገብተዋል፣ ተክቢር እዛ ገብተዋል፣ ተሕሚድ እዛ ገብተዋል። ሁሉም የተውሂድ ነገር እዛ ገባና የነቢያችን ቃል ነው። ከቁርአን በኋላ أحسن ذكر هو سبحان الله والحمد لله። طيب أيوه አሁን ነገሩ መጣ። እንግዲህ አሁን ስለ ጋብቻና ስለ ሰርግ ያልኳችሁ ነገር አሁን ነቢያችን የተናገሩት ነው። ምን አሉ መሰላችሁ? يقول النبي صلى الله عليه وسلم في الحديث الصحيح لأن أمشي مع أخي المسلم في حاجة أحب إلي من أن أعتكف في المسجد شهرا كاملا. سبحان الله. የአንድ ሰው የአንድ ወንድሜ ሐጀቱ እንድረዳ በሐጀቱ እንድረዳው ብዬ ተነስቼ ከሄድኩ አንድ ችግር ካለው ችግሩ ለመፍታት፣ አንድ ከኔ እርዳታ የሚፈልገው እርዳታ ለመስጣት ብዬ ተነስቼ ወደሱ መሄድ አሉ አንድ ወር በመስጊድ ሆኜ ያኒ እዛ اعتكاف የማረገው ይህ ይሻላል አሉ። ከኔ ጋር አላችሁ? اعتكاف ታውቃላችሁ? 10 ቀን ሲቀረው ረመዳን በመስጂድ ገብተህ ሳትወጣ ዒባዳ ብቻ የምታደርግበት اعتكاف የሚባለው አንድ ወር اعتكاف በመስጂድ ተደብቄ ዒባዳ የማደርገው ሄጄ የወንድሜን ችግር ብፈታ እሱ ይሻላል አሉ። እንግዲህ ሁለት ሰው ስታጋባ በጣም የሚፈላለጉ ሁለት ስታገናኝ ትልቁ ዒባዳ አይደለም? نعم። በል አንዱ በመስጊድ ሆኖ በጣም አንድ ጭንቀት ነበረው፣ አዝኖ እና ተክዞ እንደዚህ ራሱን ደፍቶ እንደዚህ ዝም ብሎ ሲያስብ ሰይድና አብዱላህ ብን አባስ መጡና ምን ነው ወንድሜ፣ ምንድነው ምን ሐሳብ ነው የሚያስጨንቅህ አሉ። فقال يا ابن عباس والله አንድ ትልቅ ችግር አለኝ ከአንድ ወንድሜ ከአንድ ሰው በጣም ተሳሰብን፣ አለመግባባት አለና ተጣላን ካንዱ። ስለዚህ እሱ ነው በጣም ያሳስበኝ። አላህ ያለው ከ3 ቀን በኋላ ታረቁ ነው ያለው። እኔ ደግሞ በጣም ችግር አለኝና እንደዚህ ነው። አው እኔ ላስታርቃችሁ ብሞክር እችላለሁ? አው ትችላለህ አሉት። እሺ እንሂድ አሉ። اعتكاف እኮ ነው ያደረጉት በመስጊድ። اعتكاፉ ትቶ እብን አባስ ከመስጊድ ወጣ። አሁን ሰውየው اعتكاف አልነበረውም። ብር አለና ነቃ አለና የእብን አባስ አለው አንተ እኮ معتكف ነህ፣ እንዴት اعتكافኡን ትተህ ትሄዳለህ አሉት። ልክ ነቢያችን ያሉት አለ እሱ والله አለ لأن أصلح بين المتخاصمين أو بين الأخوين ሁለት ወንድሞች የተጣሉ ለማስታረቅ ወይም አንድ ነገር إصلاح ለማድረግ ይሻለኛል አለ من أن أعتكف كذا وكذا። አንድ شهر አላለም እብን አባስ፣ አንድ አመት ማለቱ ነው፣ 10 አመት ማለቱ ነው፣ 100 አመት ማለቱ ነው፣ አንድ ወር ማለት ነው። ከዛ ወከዛ ምናምን አለ። ለምሳሌ አንድ ወር ሊሆን ይችላል፣ አንድ አመት ሊሆን ይችላል። ስለዚህ የሰዎችን ጭንቀት እዛ ገብተህ እስላህ ማድረግ በጣም ትልቅ ስራ ነው ለማለት ነው የፈለኩት። ጠይብ፣ የመጨረሻው ሐዲስ እንበለው ሰዓቱ ስለደረሰ። የመጨረሻው ሐዲሳችን هو عن القضاء والقدر። القضاء والقدر ሁሉ ነገር የሚደርስብህ ከአላህ መሆኑን ማመን አለብህ። ጥሩም መጥፎም ትልቁም ትንሹም የሚያስደነግጥም የሚያስደስትም በሙሉ እንደ ጤፍ የምታህለው እንደ ተራራ የሚያህለው ሁሉ ከአላህ መሆኑን ሁላችን በዚህ እምነት ማለሽ አስቸገረ፣ በዚህ እምነት መጣጠቅ አለብን እላለሁ። ምን አሉ ነቢያችን? እስማዑ መይ የመጨረሻው ሐዲስ ኢንሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ احتج آدم وموسى፣ ሙሳና አደም ተገናኝተው ያኒ መሳሳብ ወይም ደግሞ ጭቅጭቅ ወይም ደግሞ መረዳዳት እንደምትሉት ነው፣ መወያየት እንደፈለጋችሁት በሉት፣ መከራከር አደምና ሙሳ። طيب የት ተገናኙ እነዚህ? አደም ከስንት ሺህ በፊት የነበረው ነው፣ ሙተዋል፣ ሞት ጠግበዋል። ከስንት ሺህ በኋላ ሙሳ መጣ። طيب የት ተገናኙ እነዚህ? የተገናኙበት ሁለቱም ሙተዋል። ላኪን አደም በሰማይ ታገኘዋለህ፣ ሙሳ በስንተኛው ስድስተኛ ነው ሰባተኛ ሰማይ ነው ያለው፣ በሶስተኛ ሰማይ ነው ያለው። እዛ በሌላ ዓለም ነው ያሉ እነሱ በጀነት አልፊርደውስ ሆነው ልክ በቃ አልጋቸው እየያዙ የሚወያዩበትና የሚደሰቱበት ቦታ ነው ያሉ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሚዕራጅ ሲሄዱ ሁሉም ነቢዮች ነው ያገኙት። ለምሳሌ ሰይድና ኢብራሂም በሰባተኛው ሰማይ ያገኙት፣ ሰይድና ዩሱፍ በአንደኛ ነው በሁለተኛ ያገኙት። አለ ኩል ሐል ነቢያችን ምን ይላሉ? احتج آدم وموسى፣ ሁለቱም ተከራከሩ ሙሳና አደም አሉ። فقال موسى፣ ሙሳ ምን አለ? አንተ አደም አሉ፣ አንት አደም الذي خلقك الله بيده፣ አላህ በእጁ ሰራህ የአደም፣ ونفخ فيك من روحه፣ ደሞ በራሱ ደሞ ሩህ የሚባል ነገር ደሞ አስገባለህ፣ وأسجد لك ملائكته፣ እንደገና ሰው ሆነ ፈጥሮ ሰው አድርጎ ፈጥሮ መላእክቶቹ በጣም ትላልቅ የሆኑ ስገዱለት ብሎ አሰገደልህ መላእክት አሉ። ወአስከነከ ጀነተሁ፣ እንደገና በጀና ደግሞ አስገባ። ይህን ሁሉ ጸጋ ትተህ እንዴት ትሳሳታለህ? አኽረጅተ الناس من الجنة بذنبك፣ ባንተ ኃጢአት እኮ ነው በሙሉ ሰው ከጀና ያስወጣኸው። ወአሽቀይተሁም፣ በጣም አሁን በችግር የምንገኘው ያለው የሰው ዘር እኮ አንተ ማዕሲያ ስላደረክ በጀናና አላህ ከጀና ሲያባርርህ እኛም ተባረረ እንጂ አንተ ባትሳሳት ኖሮ እኮ ሁላችን በጀና ውስጥ እንገባ ነበር አለው። ይህ ሐቅ ነው። አደም ስለተሳሳተ ምን አደረገ አላህ Subhanahu Wa Ta'ala? اهبطوا يعني خلاص ውረዱ አላቸው። በመሬት ላይ ጣላቸው ማለት ነው። እንግዲህ የሱ ዙርያ በመሬት ተጣል ማለት ነው። ተማም። ይህን ሰማና አደም ምን አለው? ያ ሙሳ አለው፣ አንተ الذي اصطفاك الله፣ አንተሲ አላህ የመረጠህ እኮ ነው አንተ ሙሳ፣ برسالاته وبكلامه፣ ተውራት የሚባል ቁርአን ወረደልህ። እንደገና ደግሞ ራሱ በቃ ከአላህ ጋር ቢዱን አይ ዋስጣ በማንኛው አስተርጓሚ የሌለው ቃል በቃል ከአላህ ያነጋገረህ አላህ አይደለም? ነዓም። ወአንዘለ ዐለይከ ተውራት፣ ተውራት የሚባል ቁርአን ወረደልህ። طيب አተሉመኒ፣ እኔን ትወቅሳለህ على أمر قد كتبه الله علي قبل أن يخلقني፣ እኔ ከመፈጠሬ በፊት አላህ የጻፈብኝ ነገር ይህን ነገር ሳደርግ እኔ ወቀሳለሁ? እኔ እኮ ያቺን ሸጀራ ከዛ ዛፍ አትብላ ተብሎ ከዛ ዛፍ የበላሁት እኮ አላህ ስለጻፈው እኮ ነው፣ አላህ ስለከተበልኝ ነው። ምክንያቱም ያ ሸጀራ ባልበላ ኖሮ ከጀና አልባረርም ነበር፣ አልወጣም ነበር። ከጀና ደግሞ ካልወጣሁ የኔ ልጆችና የኔ ዙርያ በዛ በጀና ይቀሩ ነበር። ስለዚህ ግን አላህ እሱ አልፈለገም። የፈለገው አደም ከሚስቱ ጋር በመሬት ላይ እንዲወርድና ይወልድ ይዋለዳል። ከዛ በኋላ ጥሩ ስራ የሰራ ወደ ጀና፣ መጥፎ ስራ የሰራ ወደ ጀሃነም ብሎ ስለፈለገ ይህን አይነት እንዳደርግ ነው የጻፈልኝ አለ። ጠይብ ተማም። አሁን ነቢያችን የሁለታችሁም ፈራጅ ናቸው። ማን ነው የተሳሳተው? ሙሳ ነው ወይስ አደም ነው? አደም ከጀና በመውጣቱ፣ ሙሳ ደግሞ የአላህን ከላም አድርጎ የአላህን ጸጋ ሰጥቶ ከሊሙላህ ተደርጎ ይሁሉ ሲያበቃው በቀዳእ ወቀደር ለምን አያምንም? አላህ ነው የጻፈው ብሎ ለምን አያምንም? እንደዚህ ለምን ይሆናል ብለው ሰይድና አደም ተናገሩት። ነቢያችን አሁን ምን አሉት? መጨረሻ ሐዲስ ፈሐጀ አደም ሙሳ፣ አደም ሙሳን አሸነፈ አሉ። እሺ ይህን አሁን የተናገርኩት ለምን አሸነፈ? ምን ተባባሉ? እስቲ አሁን የተናገርኩት በጥሩ አማርኛ አድርጎ የሚያቀርብልኝ ማን ነው ከናንተ? Mic ውሰዱና ይህን ክርክር የተደረገው ምንድነው? በደንብ ከገባችሁት ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ሙሳ ምን አለ? አደም ምን አለ? ማን ነው ያሸነፈ? እስቲ mic ውሰዱና ንገሩኝ። እንግዲህ በደንብ የምትከታተሉኝ ከሆነ አሁን ይህን ያልኩት ነገር ትደግማላችሁ። እስቲ mic ውሰዱ፣ እጅን አውጣና mic ውሰድልኝ። አሁን ያልኩት የሚደግመው ማለት ነው። ማሻአላህ አንድ የለም። እንግዲህ ቆዩ፣ በፈረንሳ ላድርገው። እንግዲህ በቋንቋ በፈረንስኛ ቋንቋ ላድርገውና ከዛ እጃችሁ አውጥታችሁ ትናገራላችሁ። እሺ ወይስ በ Chinese ላድርገው? አማርኛ የተናገርኩ እኮ ነው። አሁን እኔ ያልኩት የሚደግመው እኮ ነው የምለው። بارك الله فيك ቢንት ሰይድ፣ እኔ ያልኩት ድገምልኝ። ቢንት ሰይድ mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማ ይሰማል? እሰማለሁ? Okay خلاص። አደምና ሙሳ ያው መጀመሪያ ላይ ተከራከሩ። የተከራከሩበትም ምክንያት ምንድነው? ሙሳ ለአደም ጥያቄውን አቀረበ። በሚያቀርብበት ጊዜ ምንድነው ያለው? አንተ አደም ሆይ መጀመሪያ እኮ አንተ ይሄን ነገር የተባልከውን ነገር እንደዚህ አድርጎ አላህ Subhanahu Wa Ta'ala መላእክቶችንም ለአንተ ስገዱ ብሎ አሰግዶልህ በጀነትም የምትኖርበትን ነገር አመቻችቶልህ እችን ቅጠል አትብላ ተብለህ በያው ማለት ለአደምና ለሐዋ ነው። በበላችሁበት ጊዜ ከጀነት ተባረራችሁ እና ይህ ያንተ መባረር ለኛ ሰበብ ሆኖ እኛንም በዚህ ዱንያ ላይ ወርደን እንደዚህ ሁሉ ለዚህ ስቃይ ለዚህ ነገር ተዳረግን። ስለዚህ ሰበቡ አንተ ነህ ብሎ ጠየቀው። አደም ደግሞ አለይሂ ሰላም ለሙሳ አለይሂ ሰላም ምን አቀረበለት? ሙሳ አንተ እኮ ከነብያት ተመርጠህ አላህ Subhanahu Wa Ta'ala ደግሞ ያው ቃሉን አሰማህ አናገረህ እና አንተም እኮ ያው ይሄ አይነት እንትን ተደርጎልህ ህዝቦች አምጸዋል እና በዚህ ዙሪያ ላይ ተከራከሩ ማለት ነው። በሚከራከሩበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አይ ይሄ ነገር ማለት ለሙሳ አለይሂ ሰላም አደም እኮ አሸነፈ። ለምን no ከዚህ መሃል ላይ እስኩዛ የረሳሁት ነገር አለ። ምን አለ አደም? አሃ ይሄ ነገር እኮ አለ ይሄ ነገር እኮ እኔ እንደዚህ ያደረኩት መጀመሪያ አላህ Subhanahu Wa Ta'ala በእኔ ላይ የጻፈው ነገር ነው ማለት ያው ይሄን ቅጠል ከበላህ በኋላ ትወርዳለህ ብሎ መጀመሪያ ላይ የተጻፈ ነገር ነው የፈጸምኩት ብሎ ለሙሳ አስረዳ ማለት ነው። በሚያስረዳ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ይሄን ነገር አደም አሸነፈው ሙሳን። በምንድን ነው ያሸነፈው? በዚህ ይሄ ነገር ከመጀመሪያው የተጻፈ ነገር ስለሆነ የቀዳና የቀደር ስለሆነ ማለት ነው። ወላሂ አለም ይሄን ይመስለኛል እስከገባኝ ድረስ። በዚሁ አንድ ጥያቄ መጠየቅ እፈልጋለሁ። ይሄን ነገር እንደዚህ ያሉት ለኡስታዝ ማለት ነው። ይሄ ነገር እንደዚህ የተፈጸመው ረሱል ሰለላሁ ዐለይሂ ወሰለም በሚናገሩ ሁለቱ ይከራከሩበታል የተባለውን ቦታ ከዚህ ላይ ገልጸዋል ወይንስ አልገለጹም የሚል ነው። ወላሂ አለም። ወሰላሙ አለይኩም ወራህመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድሜ ብን ሰይድ ወላሂ በጣም በጥሩ አማርኛና ረጋ ባሌ ልክ እኔ ያልኩት ነው ያስቀመጠው። እኔ ስጠይቃችሁ ከሰማይ ወርዳችሁ ከመሬት ቆፍራችሁ አምጡ እኮ አይደለም ያልኩት። እኔ ያልኩት በራሴ አማርኛ በአማራ አማርኛ እስቲ ምን ይደግምልኛል ነው ያልኩት። አልሐምዱሊላህ ብንት ሰይድ በደንብ አድርጎ መለሰት። ዋናው መልእክቱ ምንድን ነው የዚህ ሐዲት ብንል አላህ ስብሓነሁ ወተዓላ ሙሳ ያኒ ቀዳእ ወቀደር በቀዳእ ወቀደር ለምን በዚህ ቀጥ አይልም የማለት ነው። እንትኑ ቀዳእ ወቀደር ያምናል ሙሳ፣ ላኪን ክርክሩ ግን ነቢያችን እኮ ሙሳ ተሳሳተ አላሉም። ላ ያሉት አደም አሸነፈው ነው ያሉ። ምንድነው አደም እውነተኛ የተናገረው እውነት ነው። አላህ ባይጽፍለት ኖሮ ይህ ነገር ምክንያቱም አላህ ሰው ልጅ በመሬት ወርዶ ስህተተኛ ወደ ጀሃነም ትክክለኛ ወደ ጀና ለመግባት ስለሚፈልግ ምክንያት አደረገላቸውና ከዛ በኋላ ወጡ ከጀናው። ደግሞ ወዲያውኑ ነው አላህ የቀፈረለት ለአደም እኮ ወዲያውኑ ቀፈረለት። ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዐለይሂ ኢነሁ ሁወ ተዋቡ ረሒም። እና አደም እንደዚህ ብለህ ዱዓ አድርግልኛ እቀበልሃለሁ አፉ እልሃለሁ አለው። ከዛ በኋላ አደምና ሚስቱ ዱዓ አደረጉ። ምን አሉ ይላሉ ዑለማዎቹ፣ إن لم تغفر لنا وترحمنا لنكونن من الخاسرين። يا ربي እኔና ሚስቴ ተሳስተናል እና አፉ ካላልከን እኮ በጣም የክሳራ ሰው ነህናለን ሲሉ አላህ سبحانه وتعالى አፉ አላቸው። ምክንያቱም አፉ የሚለው በምን ተረዳን? فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم። ስለዚህ አደም አሸነፈ ያሉ ነቢያችን ሰለም። እንግዲህ በዚህ ያኒ የያዝኩት እንኳን ባይሆን ከያዝኩት مع النبي የሚለው አምስት ስድስት ሐዲቶች ጠቀስ አድርጌ ከዛ በተባለው የሞት ነገር ሁሉ አጠቃለ ኢንሻአላህ ልክ 3 ሰዓት ነው የተናገርኩትና ይበቃኛል እላለሁ። ኢንሻአላህ ነገ በተፍሲር ከነገ ወዲያም በተፍሲር እንገናኛለን። ወንድሜ ኢትዮ።